قصة إسلام ضماد الأزدي رضي الله تعالى عنه። ዲማድ አልአዝዲ የተባለው ታላቅ ሰሓቢ የአሰለመበት ሁኔታ እንመለከታለን بإذن الله። ዲማድ رضي الله تعالى عنه ወደ መካ መጣ። كان من أزد شنوءة፣ ከአዝድ ጎሳዎች ነበረ። ዲማድ رضي الله تعالى عنه ኢብን አባስ رضي الله تعالى عنهما ባስተላለፉት ሐዲስ ምን ይላሉ? ዲማድ ወደ መካ መጣ። ዲማድ رضي الله تعالى عنه ሩቅያ ያደርግ ነበረ። ከጅን፣ ከበሽታዎች፣ ከአይን፣ ከልክፍት ሩቅያ ያደርግ ነበረና የመካ ሞኞች ወይም ደግሞ የመካ ቁረይሾች ነቢዩን عليه الصلاة والسلام የሚያሳድዱት በውሸትም እንዲሁም ደግሞ በኃይልም በወሬም ስማቸውን በማጥፋት የሚዋጓቸው የሆኑ ኩፋሮች ሲሉ ሰማ ዲማድ رضي الله تعالى عنه። ሙሐመድ አብዷል፣ እብድ እኮ ነው ሲሉ ሰሙና ምን አሉ? ዲማድ رضي الله تعالى عنه ይሄን ሰውዬ ባገኘሁትና አላህ በእኔ እጅ ባዳነው፣ እሱ የእውነት መስሎት ነው፣ የእውነት ይሄ ሰውዬ ታሟል፣ እውነትም ጂን ይዞታል ወይም ደግሞ ተለክፏል ብሎ አስቦ ነው። ጥሩ በማሰብ እንደው አላህ በእኔ እጅ ባሻረው ሩቃ አደርግለት ነበር አለ እና ነቢዩን عليه الصلاة والسلام አገኛቸው። አንተ ሙሐመድ ሆይ አላቸው፣ يا محمد إني أرقي من هذه الريح፣ እኔ እኮ ከዚች ከሪሕ አይ ከጅን እንዲሁም ደግሞ ከአይን ከመሳሰሉት ሩቅያ አደርጋለሁና አላህ جل وعلا ማዳን የፈለገውን በኔ እጅ በኔ ሩቃ ያድናልና ምን ይመስልሃል ሩቅያ ባደርግልህ አላቸው። እንግዲህ መልእክተኛውን ይህንን ሲላቸው መልእክተኛው አልተቆጡም። ዳዒ ናቸው፣ የአላህ Subhanahu Wa Ta'ala መልእክተኛ፣ ትልቅ የሆኑ አስተማሪ ናቸው። ባህሪያቸውም ለስላሳ፣ ለዛባ፣ ምቹ የሆኑ ሰዎችን ማስተማር የሚችሉበት፣ የሰዎችን ልብ እንዴት መማረክ እንዳለባቸው የሚችሉ ትልቅ ሰው ናቸው ነብዩ عليه الصلاة والسلام። ከዛ ምን አሉ? فقال رسول الله صلى الله عليه وسلم የአላህ ነብይ አሉ፣ إن الحمد لله نحمده ونستعينه من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله أما بعد አሉ። አላህን አመሰግነዋለሁ። አላህን ምስጋና ለአላህ ብቻ የተገባው ነው። ምስጋና ለአላህ ነው በጥቅሉ አመሰግነዋለሁ። እገዛም በሱ ነው የምንጠይቀው፣ እሱም ብቻ ነው። አላህ የመራው ሰው አጥማሚ የለውም፣ ያጠመመው የሚመራው የለውም አሉና ይህንን ኹጥባ አደረጉ መልእክተኛው عليه الصلاة والسلام። ይህን ሲሉ ሰማ ዲማድ። فقال أعد علي كلماتك هؤلاء፣ እነዚህን ቃሎች ድገምልኝ አላቸው መልእክተኛው። فأعادهن عليه رسول الله صلى الله عليه وسلم፣ መልእክተኛው ደገሙለት፣ ድገሙልኝ አሁንም አላቸው። ደገሙ። በጣም ተደንቋል፣ ተገርሟል። فقال لقد سمعت قول الكهنة وقول السحرة وقول الشعراء፣ የጠንቋዮችን ንግግር ሰምቻለሁ፣ የአስማተኞችን ንግግር ሰምቻለሁ፣ የገጣሚዎችን ንግግር ሰምቻለሁ። ነገር ግን እንደዚህ አይነት ትልልቅ የሆኑ ቃሎች የሚያማምሩ ልብ የሚስቡ የሆኑ መልካምና የሚያማምሩ ቃሎች ሰምቼ አላቅም አለ። በላጋ ያላቸው ልብ የሚደርሱ እጅግ ርቱዕ የሆኑ ቃሎች እንደዚህ ሰምቼ አላቅም አለ። እንግዲህ አሉ የሚባል ንግግር የሚጠቀመው ጠንቋይ፣ ደጋሚዎች፣ ሹዓራዎች ናቸው በነበረው በሰዓቱ። ምን አላቸው መልእክተኛውን? እጅህን ስጠኝ፣ ኡባይዑከ አለ الاسلام፣ በእስልምና ላይ ቃል ልግባለህ፣ እጅህን ስጠኝ አላቸው። ልስለም ሰለመ፣ እስልምናን ተቀበለ። ረዲየላሁ ተዓላ ዐንሁ ወዐላ ቀውሚ ካሉት መልእክተኛ ዓለይሂ ሰላቱ ወሰላም ለህዝቦችህም አሉ፣ ለህዝቦችህም አለ። መልእክተኛው እሱም ወደ ሀገሩ ተመለሰ። ሰርያ ሲልኩ መልእክተኛው ሰራዊት ሲልኩ ወደ ሀገሩ በሱ ህዝቦች ዘንድ አለፉ እነዛ ሰራዊቶችና የዛ የሰራዊት መሪ የነበረው ከነዚህ ሰዎች የሆነ ዕቃ ያነሳችሁት አለ ወይ ብሎ ጠየቃቸው። አንደኛው ውዱ ማድረጊያ የሆነ ነገር አግኝቼ አንስቻለሁ አለ።
መልሳት አለው። እነዚህ እኮ የዲማድ ህዝቦች ናቸው። የዲማድ ህዝቦች ማንም ሊነካቸው አይገባም ብሎ የሰረያው ወይም ደግሞ የሰራዊቱ መሪ ይሄን አለ ማለት ነው። ይሄ ትልቅ የሆነ ክብር ነው ለዲማድ ረዲየላሁ ተዓላ አንሁ፣ ትልቅ ሰሐቢ ነው። በዚህ መልኩ እስልምናን ተቀበለ። ጠላቶች እንጎዳለን ሲሉ አላህ Subhanahu Wa Ta'ala ጠላቶች ባላሰቡት መልኩ ደግሞ ጥቅምን ያመጣል ማለት ነው። ወዐሳ አን ቱሂቡ ሸይአን ወሁወ ሸሩን ለኩም ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም። የሆነን ነገር እኛ እንጠላለን፣ አላህ Subhanahu Wa Ta'ala ኸይር ያደርግልናል። የሆነን ነገር እንወዳለን፣ ምናልባት ያ ነገር ደግሞ ሸር ሊሆን ይችላል። አላህ እኛ ሸር ነው ባልነው በኩል ኸይር ሊያመጣ ይችላል። ኸይር ነው ባልነው በኩል ደግሞ መጥፎ ሊሆን ይችላል። አላሁ ጀለ ወዐላ ከኸይሩ ሁሉ ይግጠመን።